ሰላም ጤና ይስጥልን። ከንቁ ሚዲያ የዕለተ አርብን ዜና ይዤላችሁ ቀርቤያለሁ። መምህር ኢሳያስ ነኝ። አብራችሁን ቆዩ። በቅድሚያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ሸዋ ኢሉ ወረዳ በአዋሽ ወንዝ መሙላት በጎርፍ ምክንያት ከቀያቸው ለተፈናቀሉ ሰዎች እርዳታ አደረገች። ተጨማሪ አለን። ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊና የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ፣ በመንበረ ፓትርያርክ የቅርሳ ቅርስ ጥበቃና ቤተ መጻሕፍት ወመዘክር ሙዚየም መምሪያ የበላይ ኃላፊና የማህበራት ማደራጃ መምሪያ ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ በአዋሽ ወንዝ መሙላት በጎርፍ ምክንያት ከቀያቸው ለተፈናቀሉ ሰዎች ጉብኝትና እርዳታ አድርገዋል። ብፁዓን አበው ሊቃነ ጳጳሳቱ ተጎጂዎችን በማጽናናት ድጋፍ ባደረጉበት ጉብኝት የደቡብ ምዕራብ ሸዋ ሀገረ ስብከት ስራ አስኪያጅ መጋቤ ጥበባት ደምሰው መርሻና የመንግስት ኃላፊዎች ተገኝተዋል። ብፁዓን አባቶች በስፍራው ተገኝተው ቃለ ምዕዳንና ትምህርት በመስጠት ህዝቡን አጽናንተዋል። መነሻውን ከአትነት ህንፃ ያደረገ የእሳት አደጋ የሐዋሳ ቅዱስ ገብርኤል ገዳም ትምህርት ቤት ላይ እንዳይዘምት ርብርብ ተደርጎ መቆጣጠር መቻሉ ተገለጸ። አድና ተስፋዬ እንደሚከተለው ታቀርበዋለች።
ከረፋዱ 5 ሰዓት አካባቢ ከሐዋሳ ቅዱስ ገብርኤል ገዳም ትምህርት ቤት ጀርባ ከአትነት ህንጻ የተነሳው የእሳት አደጋ በትምህርት ቤቱ የተማሪዎችና የመምህራን ሙሉ መረጃ የሚቀመጥበት ዋና ቢሮ ላይ አደጋው ሊዛመት ሲል በህዝቡ ከፍተኛ ርብርብ አደጋው ሙሉ በሙሉ በመቆጣጠር በትምህርት ቤቱ ላይ ምንም አይነት ጉዳት እንዳልደረሰም ገልጸዋል። አደጋው ሲፈጠር የሲዳማ ሀገረ ስብከት ዋና ስራ አስኪያጅ መጋቢ ጥበባት ቀሲስ ሞላልኝ መርጊያ፣ የሀገረ ስብከቱ ሰራተኞች፣ የገዳሙ አስተዳዳሪ መምህር አባ ኪዳነ ማርያም፣ የገዳሙ የሰበካ ጉባኤ አባላት፣ የገዳሙ አገልጋዮች፣ የገዳሙ ልዩ ልዩ ክፍል ኃላፊዎች፣ የትምህርት ቤቱ አስተዳዳሪ፣ የትምህርት ቤቱ መምህራን፣ የሐዋሳ ከተማ ነዋሪዎች፣ ከፍተኛ የመንግስት አመራሮችና የጸጥታ አካላት ተገኝተው በተደረገው ከፍተኛ ርብርብ የእሳት አደጋው መቆጣጠር የተቻለ ሲሆን የገዳሙ አስተዳዳሪ መምህር አባ ኪዳነ ማርያምና የትምህርት ቤቱ ርዕሰ መምህር አቶ ኃይለኛው ዋጋ ከፍለው አደጋው ወደ ትምህርት ቤቱ እንዳይዛመት ላደረጉት ሁሉ ምስጋናቸውንም አቅርበዋል።
የመጋቤ ሃይማኖት ቀሲስ ሰለሞን መክብብ ስርዓተ ቀብር በምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ተፈጸመ። ተጨማሪ ያለን መጋቤ ሃይማኖት ቀሲስ ሰለሞን መክብብ ከአባታቸው ከአቶ መክብብ ወልደ ትንሳኤና ከእናታቸው ወይዘሮ እንከኔለሽ ተሰማ በ1964 ዓ.ም በአዲስ አበባ ከተማ ተወለዱ። እድሜያቸው ለትምህርት እንደደረሰ የመጀመሪያና ሁለተኛ ደረጃ ትምህርታቸውን በዚሁ በአዲስ አበባ ከተማ በባስሊዮስና በአየር ጤና ሁለተኛ ደረጃ ትምህርት ቤት የተማሩ ሲሆን ለመንፈሳዊ አገልግሎት ካላቸው ጉጉትና ቅናት የተነሳ በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አንቀጸ ብፁዓን ሰንበት ትምህርት ቤት ከልጅነታቸው ጀምሮ በአባልነት በመመዝገብ በመማር ማስተማር ሕይወት ውስጥ በመሳተፍና ከዲቁና ጀምሮ በደብሩ ያለ ክፍያ አገልግለዋል። ከዚያም የምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ህንፃ ቤተክርስቲያን ግንባታ መሰረት ከተጣለበት ጊዜ አንስቶ ላለፉት 24 ዓመታት ከህንፃ አሰሪ ኮሚቴነት ጀምሮ የህንፃ ቤተክርስቲያን ግንባታው እስከሚጠናቀቅበት ጊዜና እስከ ሕይወት ዘመናቸው ድረስ በትውልድ ሲታወስ የሚኖር ሕያው አሻራቸውን አስቀምጠዋል። መጋቤ ሃይማኖት ቀሲስ ሰለሞን መክብብ በተለይም ለቅዱስ እግዚአብሔር አብ ቤተክርስቲያን ከምስረታው ጀምሮ ዕድሜ ዘመናቸውን ሙሉ ምዕመናንን በጸበል አገልግሎት በማጥመቅና በቤት ለቤት መንፈሳዊ አገልግሎት ሰፊ አስተዋጽኦ አድርገዋል። በቅርቡም ብር 500 ሺህ የፈጀ የጻድቁን የአባ ኪሮስን ገድል ቤት አስገንብተዋል። መጋቤ ሃይማኖት ቀሲስ ሰለሞን መክብብ ባለትዳርና በመንፈሳዊ ጋብቻ ያፈሯቸው የሶስት ልጆች ወላጅ አባት የነበሩ ሲሆን ነሐሴ 7 ቀን 2017 ዓ.ም ከሌሊቱ 8 ሰዓት በጸሎት ላይ ያሉ በድንገት በተሰማቸው ሕመም ከዚህ ዓለም ድካም አርፈዋል። በስርዓተ ቀብሩ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስን ጨምሮ ጠቅላይ ቤተ ክህነት የስራ ኃላፊዎች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ካህናት፣ ሊቃውንተ ቤተ ክርስቲያን እንዲሁም የንስሐ ልጆቻቸውና ወዳጅ ዘመዶቻቸው ተገኝተዋል። መጋቢ ሃይማኖት ቀሲስ ሰለሞን በስብከተ ወንጌል እንዲሁም በተለያዩ አገልግሎት የሚፋጠኑ በንስሐ ልጆች አያያዝ አርአያ የሆኑ፣ ንስሐ ልጆቻቸውን በተገቢው መልኩ የሚጠይቁ፣ የሚያስተምሩ፣ የሚመክሩ፣ የንስሐ ልጆቻቸውን ጉባኤ በማዘጋጀት የሚያስተምሩ፣ ሐዋርያዊ ተልእኳቸውን በአግባቡ የሚወጡ አባት እንደነበሩም በቀብር ስርዓቱ ላይ ተነግሯል። የ2017 ዓ.ም የማዕከላት ጠቅላላ ጉባኤ በተሳካ ሁኔታ መጠናቀቁ ተገለጸ። አርና ተስፋዬ።
በማህበረ ቅዱሳን ከ52 ማዕከላት ውስጥ ወደ 50 የሚሆኑ ማዕከላት የ2017 ዓ.ም ጠቅላላ ጉባኤ ማካሄዳቸውንም ገልጸዋል። በጠቅላላ ጉባኤያቸው የየሀገረ ስብከታቸው የመምሪያ ኃላፊ፣ የማዕከላት አባላት፣ ባለድርሻ አካላት፣ የወረዳው ማዕከላት ተወካዮችና የአድባራት አስተዳዳሪዎችም ተገኝተውበታል። በማህበረ ቅዱሳን ማዕከል አገልግሎት ማስተባበሪያ የሀገር ውስጥ ማዕከላት ማስተባበሪያ ዋና ክፍል ኃላፊ ዲያቆን መንግስት ስጠው ጠቅላላ ጉባኤ ማህበረ ቅዱሳን በተሰጠው መተዳደሪያ ደንብ መሰረት መንፈሳዊ አገልግሎቱን በአግባቡ ለማከናወን ያስችለው ዘንድ በተለያዩ ጊዜያት በተለያዩ ቦታ ከዋናው ማዕከል ጀምሮ እስከ ግቢ ጉባኤ ድረስ የሚደረግ ጉባኤ መሆኑን የገለጹ ሲሆን በዚህም ወደ 50 የሚጠጉ የሀገር ውስጥና የውጭ ማዕከላት ዓመታዊ ጠቅላላ ጉባኤ ማከናወናቸውንም ገልጸዋል። ኃላፊው አክለው በመርሃ ግብራቱ የየማዕከላቱ እንኳን ደህና መጣችሁ መልእክት፣ በዋና ማዕከሉ የተሰሩ ዋና ዋና ተግባራት አጠቃላይ መልእክት፣ የየማዕከላቱ የ2017 ዓ.ም የስራ አፈጻጸም፣ የፋይናንስ፣ የኦዲት አገልግሎት ሪፖርቶች፣ የ2018 ዓ.ም እቅድ ቀርበው ሀሳብ ተሰጥቶባቸው የማጽደቅና የተለያዩ የመወያያ አጀንዳዎች መነሳታቸውንም ገልጸዋል። የዘንድሮው ዓመት የማዕከላት ጠቅላላ ጉባኤ ከባለፈው ዓመት ሲነጻጸር አሁናዊ ከሀገሪቱ ከቤተ ክርስቲያን ነባራዊ ሁኔታ አኳያ በተለያዩ ከቦታ ቦታ ተንቀሳቅሰን አገልግሎት ለመፈጸም አስቸጋሪ ቢሆንም ማዕከላቱ ይህ ሁኔታ ሳይገድባቸው ለቤተ ክርስቲያን አገልግሎት ዋጋ እየከፈሉ አፈጻጸማቸውን ከእቅዳቸው አንጻር ያሻሻሉበት ማህበሩ ባስቀመጠው መመሪያ መሰረት ጠቅላላ ጉባኤያቸውን በተቀመጠላቸው ጊዜ ማከናወናቸው መልካም ነው ያሉ ዲያቆን መንግስት አፈጻጸም ረገድ ለውጥ ታይቶባቸዋል ሲሉም አመላክተዋል።
ነሐሴ 9 ቀን 2017 ዓ.ም ከንቁ ሚዲያ የተዘጋጀው ዜና ይህን ይመስል ነበር። ሰናይ ጊዜ።
ስለ ስሜ ዓለም ይጠላችኋል። የእኔ በመሆናችሁ ብቻ፣ ስለ እኔ በመመስከራችሁ ብቻ፣ ስሜን በመጥራታችሁ ብቻ፣ በስሜ በመጠራታችሁ ብቻ ዓለም ይጠላችኋል። ከመጥላቱም የተነሳ ያስራችኋል፣ ይገርፋችኋል፣ ያንገላታችኋል፣ ያሰቃያችኋል የሚል መመሪያ ሰጥቶ ነበር የላከ። የሚገርመው ነገር መመሪያ ሰጥቶ ነበር የላካቸው። የሚገርመው ነገር እነሱም ጌታ ሆይ ዓለም እንደሚጠላን፣ ዓለም እንደሚያስረንና እንደሚገርፈን፣ አልፎ ተርፎም እንደሚገለን እያወክ እንዴት ወደሚጠላን ዓለም ትልከናለህ? እንዴት ወደሚያስረንና ወደሚገርፈን ዓለም ትልከናለህ? እንዴት ወደሚገለን ዓለም ትልከናለህ? ሳይሉ ስለ ስሙ መታሰራቸውንና መገረፋቸውን፣ ስለ ስሙ መጠላታቸውን እንደ ሹመትና ሽልማት ቆጥረውት የተሰጣቸውን መመሪያ በደስታ ተቀብለው ጉዟቸውን ቀጠሉ። ደስ ይበላችሁ። በእርግጥም የክርስቶስ በመሆናቸው ብቻ ዓለም ጠልቷቸዋል። ከመጥላቱም የተነሳ ያስራቸውና ይገርፋቸው ነበር፣ ያሰቃያቸውና ያንገላታቸው ነበር። እነርሱ ግን ሲታሰሩና ሲገረፉ የተሾሙ ያህል ደስ ይላቸው ነበር። የተከበራችሁ ወገኖቼ፣ በመሰረቱ የቅዱሳን ሐዋርያት ምድራዊ ሕይወታቸው፣ ምድራዊ አገልግሎታቸውና ሐዋርያዊ ጉዟቸው ሁሉ እስራትና ግርፋት፣ መከራና ስቃይ የበዛበት ነበር። ይሁን እንጂ የክርስቶስ ምስክሮች ሆነው ወደ ዓለም ከተጓዙበት ጊዜ ጀምሮ መመሪያውን አክብረው መከራ መስቀሉን ተሸክመው ከኋላው ተከትለውታል። ራሳቸውን ክደው መስዋዕት ሆነው ቀርበዋል። ተኩላዎች በሆኑት ቄሳሮች ፊት ቆመው ስለ ክርስቶስ አምላክነትና ዳኝነት ሳይፈሩ በድፍረት መስክረዋል። ብልህነትን ከእባብ የዋህነትን ከርግብ በመማር እንደ እባብ ብልሆች እንደ ርግብ የዋሆች ሆነው ተገኝተዋል። ደስ ይበላችሁ። የተከበራችሁና የተወደዳችሁ የእናቴ የቅድስት ቤተ ክርስቲያን ልጆች፣ የክርስቶስ ምስክሮች ሆነው በፈቃዳቸው ወደ ዓለም የተላኩት፣ ወደ ዓለም የተጓዙት ደቀ መዛሙርትም ኃጢአተኛው ዓለም፣ ወንጀለኛው ዓለም፣ ሲነግሩት የማይሰማው ዓለም ያደረሰባቸውን ግፍና በደል፣ መከራና ስቃይ ሁሉ በጸጋ ተቀብለዋል።
ስለ ክርስቶስ ፍቅር አንገታቸውን ለሰይፍ ሰጥተዋል። እንደ ሎሚ ተመጥምጠዋል፣ እንደ ሽንኩርት ተልጠዋል። ስለ ክርስቶስ ፍቅር ጀርባቸውን ለግርፋት፣ እጃቸውን ለሰንሰለት፣ አንገታቸውን ለስለት ሰጥተዋል። ስለ ክርስቶስ ፍቅር የክርስቶስ ባልሆኑ ሰዎች ተደብድበዋል። በመጋዝ ተተርትረዋል፣ በችንካር ተቸንክረዋል። እንደ በግ ታርደዋል፣ እንደ ጎመን ተቀርደዋል፣ እንደ ሽንኩርት ተከትፈዋል። አንዳንዶቹ ወደ እቶን ተጥለዋል። አንዳንዶቹ በድንጋይ ተወግረዋል። አንዳንዶቹ ለአራዊት ተሰጥተዋል። አንዳንዶቹ ቁልቁል ተሰቅለዋል። አንዳንዶቹ በሰይፍ ተቀልተዋል። ከነዚህም መካከል በዋናነት የሚጠቀሱት ስማቸው የማይነጣጠለው በዛሬው ዕለት የመታሰቢያ በዓላቸውን የምናከብርላቸው ቅዱስ ጴጥሮስና ቅዱስ ጳውሎስ ናቸው። የተከበራችሁና የተወደዳችሁ የበዓሉ ታዳሚዎች ከኔ ጋር ናቸው? አሁንም ከኔ ጋር ናቸው? እግዚአብሔር ከሁላችን ጋር ይሁን። የቅዱስ ጴጥሮስንና የቅዱስ ጳውሎስን ታሪክ በዚህ አጭር ጊዜ ዘርዝሮ ለማቅረብ የሚቻል አይደለም። ነገር ግን ከሰሯቸው ታሪኮች መካከል አንዳንዶቹን ሳልጠቁማቸው አላልፍም። ቅዱስ ጴጥሮስን እናስቀድም። ጌታችን መድኃኒታችን ኢየሱስ ክርስቶስ መንጋውን እንዲጠብቁለት ከጠራቸው፣ ለአገልግሎት ከመረጣቸው፣ ቅዱስ መንፈሱን ካሳደረባቸውና ምስክሮች እንዲሆኑት ወደ ዓለም ከላካቸው ደቀ መዛሙርት መካከል አንዱ ቅዱስ ጴጥሮስ ነው።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።